የተወደዳችሁ የኢትዮ HD ሚዲያ ተከታታዮቻችን፣ የከበረ ሰላምታችን በያላችሁበት ይድረሳችሁ እያልን እናንተን ይመጥናሉና መደመጥ ይገባቸዋል ያልናቸውን የሰዓቱን መረጃዎች እንደሚከተለው አሰናድተናል። ከዛሬ ጀምሮ ነዳጅ የሚጠቀሙ ማንኛውንም ትልልቅ መኪኖች ወይም truck ወደ ኢትዮጵያ ማስገባት የተከለከለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ። በሶማሌ ክልል በዓመት 111 ሚሊዮን ሊትር ማምረት የሚችለውን የኦጋዴን ፈሳሽ የተፈጥሮ ጋዝ ፕሮጀክት የመጀመሪያ ዙር ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቋል። ጠቅላይ ሚኒስትሩ በምርቃቱ ወቅት ባሰሙት ዘለግ ያለ ንግግር ፕሮጀክቱ ለኃይል ማመንጫና ለ crypto mining ስራዎች አስፈላጊ የሆኑ ግብዓቶችን ጭምር የሚያቀርብ መሆኑን ጠቁመዋል። ቢበዛ በአንድ ዓመት ጊዜ ውስጥ 2000 የሚጠጉ የአዲስ አበባ ከተማና ወደ ክልል የሚሄዱ ባሶች አሁን ከሚጠቀሙት ነዳጅ ወደ ጋዝ እንቀይራለን ሲሉ የተደመጡ ጠቅላይ ሚኒስትሩ ይህ የትራንስፖርት ወጪ በ50% የሚቀንስ መሆኑን አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምርቃት ወቅቱ ባሰሙት ንግግር ምን አሉ? በዚህ ዓመት ቢበዛ በአንድ ዓመት ጊዜ ውስጥ 2000 የሚጠጉ የአዲስ አበባ ከተማና ወደ ክልል የሚሄዱ ባሶች አሁን ከሚጠቀሙት ነዳጅ ወደ ጋዝ እንቀይራለን። እነዚህ 2000 መኪኖች ሲቀየሩ የትራንስፖርት ዋጋ ቢበዛ ወይም ቢያንስ አሁን ካለው በ50% በሚቀጥለው ዓመት እንቀንሳለን። በከተሞቻችን ያለው ዋናው ችግር የ living cost ችግር ነው። የ living cost አንደኛው ምክንያት ቤት ነው። ከ1.5 ሚሊዮን በላይ ቤቶች እንገነባለን ያልነው የዜጎችን የ living cost ጫና የሚያስከትለውን አንዱን ችግር እንቀርፋለን ለማለት ነው። ሁለተኛው ትራንስፖርት ነው። በከተማ ትራንስፖርት በ50% አሁን ያለውን cost ቀነስን ማለት በአነስተኛ ገቢ ወጥተው የሚገቡ፣ ሰርተው የሚውሉ ዜጎች በእጅጉ ኑሯቸውን ለማገዝ የሚጠቅም ነው። ሶስተኛ energy ስናመርት ለ crypto ብቻ ሳይሆን ለብርሃንም ጭምር ስለሆነ ጋዝ ምግባችን፣ ጋዝ ትራንስፖርታችን፣ ጋዝ ለ energy ማምረቻ የሚውል ዘርፈ ብዙ ጠቀሜታ ያለው ነው። ትላልቅ መኪና ወይም truck ወደ ኢትዮጵያ ስታስገቡ የነበራችሁ ዜጎች ከዛሬ ጀምሮ ልክ ለትናንሽ መኪኖች ከኤሌክትሪክ መኪና ውጪ ማስገባት ታግዶ እንደነበረው ከዛሬ ጀምሮ ነዳጅ የሚጠቀሙ ማንኛውም truck ወደ ኢትዮጵያ ማስገባት የተከለከለ ነው። በአንጻሩ ማንኛውም የግል ባለሀብት ጋዝ የሚጠቀሙ ትራኮችን የሚያስገባ ከሆነ ከቀረጥ ነፃ duty free ጨምሮ አስተማማኝ ድጋፍ የሚደረግላችሁ ሲሆን እንደ ሀገር እያወጣን ያለውን ከፍተኛ ወጪ ለመቀነስ፣ የ logistics cost ለመቀነስ፣ ትራንስፖርት ለማሳለጥ የግሉ ሴክተር እነዚህ ቀን በኋላ ጋዝ የሚጠቀሙ ትራኮችን በማስገባት የሀገሩን ኢኮኖሚ እድገት እንዲያፋጥን እንደ አደራ ጭምር ላሳስብ እወዳለሁ ብለዋል። መኪኖቹ መቆም እንዳይችሉ በመከልከላቸው አዛውንቶች፣ ታካሚዎች፣ ህጻናት፣ ተማሪዎችና ሰርቪስ ተጠቃሚዎች በጣም በጣም ተቸግረናል። ቅሬታ አቅራቢዎች በአዲስ አበባ ከተማ በየካ ክፍለ ከተማ 01፣ 02፣ 03 ባልደራስ፣ እንግሊዝ፣ ቤልጅየም፣ ኬንያ፣ ራሽያ ኤምባሲ አካባቢ የሚኖሩ ነዋሪዎች የትራንስፖርት አገልግሎት ያገኙበት የነበረው ፌርማታ በመነሳቱ ችግር ላይ ወድቀናል ሲሉ ለቲክቫህ ኢትዮጵያ ቅሬታቸውን አቅርበዋል። ነዋሪዎቹ ወደ መገናኛና አራት ኪሎ ለመሄድ የትራንስፖርት አገልግሎት የሚያገኙበት ፌርማታ በኮሪደር ልማቱ በመነሳቱ ባሶቹም ሆነ ታክሲዎች ከዚህ በፊት ይቆሙበት ከነበረው አንድ ፌርማታ አልፈው በመቆማቸው እየተቸገሩ መሆኑን ተናግረዋል። ነዋሪዎቹ በዝርዝር ምን አሉ? ባሶች እንዳይቆሙ ከተከለከሉ ከአንድ ወር በላይ ሆኗቸዋል። ከመገናኛ ስንመጣ እንግሊዝ ኤምባሲ ሳይደርስ ከባልደራስ እስከ ቀበና አጥር ድረስ መሀል ላይ ፌርማታ ነበረ። በዚህ ፌርማታ የኮሪደር ልማቱ ከተሰራ በኋላ ባሶች እንዳይቆሙ ተከልክለው ነበር። ከዛም በኋላ ታክሲዎችን ስንጠቀም ብንቆይም ከ3 ሳምንት በፊት ጀምሮ ደግሞ ታክሲዎች እንዳይቆሙ ተከልክለዋል ብለዋል። በእንግሊዝ፣ ቤልጅየም፣ ኬንያ፣ ራሽያና ቀበና አጥር መካከል መቆም አይቻልም። በኬንያና በቤልጅየም ኤምባሲ መካከል በጣም የቆየ ሰፈር አለ። አዲሱ ቤተ መንግስት ከሚሰራበት ወደ ላይ ያለው አዲሱ መንገድ አካባቢ በጣም በርካታ ነዋሪዎች አለን። የባልደራስ ነዋሪዎች ወደ አራት ኪሎ ለመሄድ ቤልጅየም ኤምባሲ ጋር ነበር ትራንስፖርት የሚይዙት። አሁን ምንም አይነት መኪና እንዳይቆም ተከልክሏል። እኛ ግን መከልከሉንም አልሰማንም። አሁን ታክሲ ለመያዝ አንድ ፌርማታ ለመሄድ ተገደናል ሲሉ ተናግረዋል። በተለይ ቤልጅየም ኤምባሲ አካባቢ ምንም አይነት ትራንስፖርት መጠቀም አልቻልንም። ከመገናኛ ሲመጣም ቦታው ላይ ስለሚከለከሉ አንድ ፌርማታ አልፎ ቀበና አጥር ስር ነው የሚያወርደን። በዚህም ሁሉ ሰው በጣም እየተፈተነ ነው ብለዋል። አክለውም መኪኖች መቆም እንዳይችሉ በመከልከላቸው አዛውንቶች፣ ታካሚዎች፣ ህጻናት፣ ተማሪዎችና ሰርቪስ ተጠቃሚዎች በጣም በጣም ተቸግረናል። በዕለት ተዕለት እንቅስቃሴያችን ላይም ጫና አሳድሮብናል ነው ያሉት።
በዚህ አካባቢ የሚኖረው ሰው በርካታ ነው። የባሶችና የታክሲዎች ፌርማታ እንዲነሳ የተደረገው ምን ታስቦ ነው? ለነዋሪዎችስ ምን መፍትሄ ተቀምጦልን ነው የተከለከለው? ስለዚህ ወደ ቀድሞ ቦታው አገልግሎቱ ይመለስልን ሲሉ ጠይቀዋል። ማንኛውም ጫና ተቋቁማችሁ ለሰራተኛው ከዚህ ወር ጀምሮ አዲሱን የመንግስት ሰራተኞች ደሞዝ መክፈል አለባችሁ። ሲቪል ሰርቪስ ኮሚሽን። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለሁሉም ክልሎችና ለሁለት ከተማ መስተዳድሮች የሲቪል ሰርቪስ ቢሮ ኃላፊዎችና ለሚመለከታቸው አካላት በአዲሱ የመንግስት ሰራተኞች የደሞዝ ጭማሪና የአበል ክፍያ በሚመለከት መመሪያ አስተላልፈዋል። በሰጡት መመሪያ መሰረትም ከመስከረም ወር ጀምሮ አዲሱን የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ እንደሚሆን አሳውቀዋል። ኮሚሽነሩ የደሞዝና የአበል ማስተካከያ የተደረገው መንግስት የመክፈል አቅም ኖሮት ሳይሆን የመንግስት ሰራተኛውን የኑሮ ጫና ስለሚያውቅ ትልቅ ዋጋ ተከፍሎ ነው ብለዋል። ይህም በጠቅላይ ሚኒስትር ዶክተር አብይ አህመድ የተወሰደ ትልቅ እርምጃ ነው ሲሉ ገልጸዋል። ኮሚሽነሩ ደሞዝ ከመስከረም 1 ቀን 2018 ጀምሮ ይከፈላል። ክልሎች ምናልባት አንዳንድ አካባቢዎች በዚህ ወር ካልደረሰ ያለውን ማንኛውም ጫና ተቋቁማችሁ ለሰራተኛው ከዚህ ወር ጀምሮ አዲሱን የመንግስት ሰራተኞች ደሞዝ መክፈል አለባችሁ ሲሉ ማሳሰቢያ ሰጥተዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨን። Subscribe፣ like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር እስክንገናኝ ድረስ ቸር ያሰማን። ሰላም ቆዩልን።